ጤና ይስጥልን። ከኢትዮጵያ አየር መንገድ የደረሰን ሰበር ዜና አለን፣ ቀጥሎ ይቀርባል። ከቤሩት ወደ አዲስ አበባ ለመብረር ከቤሩት እንደተነሳ በሜዲትራኒያን ባህር የተከሰከሰው የኢትዮጵያ አየር መንገድ አውሮፕላን በአጠቃላይ 90 ሰዎችን አሳፍሮ እንደነበር የኢትዮጵያ አየር መንገድ አስታወቀ። የኢትዮጵያ አየር መንገድ በረራ ቁጥር 409 ግንኙነቱ የተቋረጠው ከቤሩት እንደተነሳ ከአጭር ጊዜ በኋላ መሆኑንም አየር መንገዱ አስታውቋል። በአውሮፕላኑ ከነበሩት ተሳፋሪዎች መካከል 51 ሊባኖሳውያን፣ 23 ኢትዮጵያውያን፣ አንድ ቱርካዊ፣ አንድ ፈረንሳዊ፣ ሁለት ብሪታንያውያን፣ አንድ ሩሲያዊ፣ አንድ ካናዳዊ፣ አንድ ሶሪያዊና አንድ ኢራቃዊ እንደነበሩበት አየር መንገዱ ገልጿል። በአውሮፕላኑ ከነበሩት 90 ሰዎች ስምንቱ የበረራ ሰራተኞች ናቸው። የአደጋው መንስኤ የተጣራ ሲሆን የነፍስ አድን ሰራተኞችም ፍለጋቸውን ቀጥለዋል ሲል የኢትዮጵያ አየር መንገድ ለኢትዮጵያ ሬዲዮና ቴሌቪዥን ድርጅት ገልጿል። ተጨማሪ መረጃዎች እንደደረሰውም ወደ ህዝቡ ያደርሳለሁ ብሏል የኢትዮጵያ አየር መንገድ። ይህ በእንዲህ እንዳለ አደጋውን በተመለከተ የአስቸኳይ ጊዜ የእዝ ማዕከል በኢትዮጵያ አየር መንገድ ዋና መስሪያ ቤት መቋቋሙን አየር መንገዱ ገልጿል። የአውሮፕላኑ ተሳፋሪ ቤተሰቦችና ወዳጅ ዘመዶች በነጻ ስልክ መስመር 011 6 62 00 62 በመደወል መረጃ ማግኘት እንደሚችሉ አየር መንገዱ አስታውቋል። ለተጨማሪ ማብራሪያ 011 5 17 87 66 ወይም 0911 50 12 48 እና 0911 25 55 77 ደውሎ መጠየቅ እንደሚቻል የኢትዮጵያ አየር መንገድ ገልጿል። ሰበር ዜናችን ይኸው ነው።